ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ማንኪያ ተጠቅመው ከአስፈሪው የአልካትራዝ እስር ቤት ያመለጡ እስረኞች ያልተዘጋ ታሪክ። ዶናልድ ትራምፕ ባለፈው ጥር ወር ለሁለተኛ ጊዜ የሥልጣን ዘመን ወደ ዋይት ሀውስ ከተመለሱ በኋላ አሜሪካን ብሎም ዓለምን ያነቃነቁ ውሳኔዎች አሳልፈው ተግባራዊ እያደረጉ ነው። ትራምፕ በተለይም በአገራቸው ላይ አሉ ያሏቸውን ሕገወጥና ወንጀለኛ ስደተኞችን በመያዝ ከአገራቸው ለማስወጣት የሚያስችላቸውን ትዕዛዝ የፈረሙት ስልጣን እንደያዙ ሳይውሉ ሳያድሩ ነበር። በዚህም የኢሚግሬሽን መኮንኖችና የጸጥታ ኃይሎች በየቦታው አሰሳዎችን በማድረግ በርካታ ሰነድ የሌላቸውን ስደተኞች በመያዝ ወደ እስር ቤት ወስደዋል። ይህም የተያዙትን ስደተኞች የማቆያ ቦታ ጥበት ተፈጥሯል። ይህንንም ለመቅረፍ ፕሬዚዳንት ዶናልድ ትራምፕ ከዓመታት በፊት ተዘግቶ ስራውን አቁሞ የነበረውን አስፈሪውን አልካትራዝ የተባለው እስር ቤት ዳግም ተከፍቶ አደገኛ ወንጀለኞች እንዲታሰሩበት ትዕዛዝ ሰጥተዋል። ከ50 ዓመት በፊት በአነጋጋሪ ሁኔታ እስረኞች ያመለጡበት አልካትራዝ ተዘግቶ ለዓመታት ከሳን ፍራንሲስኮ የቱሪስት መዳረሻዎች አንዱ ሆኖ አገልግሏል። አሁን ግን የሕግ ስርዓትና የፍትህ ምልክት ይሆናል ብለዋል ፕሬዚዳንቱ። በአውሮፓውያኑ ሰኔ 12 በ1962 ማለዳ ላይ በአሜሪካው የአልካትራዝ እስር ቤት ውስጥ የነበሩት ፍራንክ ሞሪስ፣ ጆን አንግሊን እና ወንድሙ ክላረንስ አንግሊን ከክፍላቸው ባለመውጣታቸው ተረኛው ፖሊስ ሊያረጋግጥ ወደ ክፍላቸው ገባ። ክፍላቸውን ሲመለከት ሦስቱም መተኛታቸውን አስተዋለ። ከዚያም ወደ ፍራንክ ሞሪስ ክፍል ጠጋ ብሎ በያዘው ዱላ ጭንቅላቱን ነካ አደረገው ለመቀስቀስ በማሰብ። የፍራንክ ጭንቅላት ከአልጋው ላይ ወደቀ። ተረኛ የነበረው የጥበቃ ጓድ በድንጋጤ ልቡ በአፉ ልትወጣ ደረሰች። ምናልባትም እስረኛውን እንደገደለው ሳይሰማው አልቀረም። የሆነው ግን እርሱ አልነበረም። ሦስቱም እስረኞች ከእስር ቤቱ ወጥተው አምልጠዋል። አልጋቸው ላይ እንደተኙ መስሎ የተቀመጠው ከወረቀት በሰው የራስ ቅል የተሠራ ቅርጽ ነው። በእስር ቤቱ ቀውስ ሆነ። እንዴት ከዚህ ጥብቅ እስር ቤት ውስጥ ሊያመልጡ ቻሉ? ታራሚዎችን ተብጠርጥረው ሲፈተሹ አሌን ዌስት የተባለ ታራሚ በተመሳሳይ ከወረቀት የተሠራ የራስ ቅል በክፍሉ ውስጥ ተገኘ። ይህ ማስረጃ እርሱም ከሦስቱ እስረኞች ጋር ለማምለጥ አሲሮ እንደነበር አሳይቷል። እነዚህ ደጋጋሚ ወንጀለኞች ረዥም የሽቦ አጥር፣ ስድስት የመቆጣጠሪያ ማማ ያሉትን በባህር የተከበበ ጥብቅ እስር ቤት እንዴት ጥሰው ወጡ? ከእስር ቤቱ ቢወጡም እንኳ የሳንፍራንሲስኮ ቤይን ውቅያኖስ እንዴት አቋረጡ? በሕይወት ተርፈዋል ወይስ ሞተዋል? ፍራንክ ሞሪስም ከ13 ዓመት ጀምሮ እስር ቤት መግባት መውጣትን ልማዱ ያደረገ ወንጀለኛ ነው። ወደ አልካትራዝ ከመላኩም በፊት በተደጋጋሚ ከእስር ቤት በማምለጥ ቅጽል ስም ማፍራቱን ዶሴው ያስረዳል። ወንድማማቾቹም ቢሆኑ በአሻንጉሊት ሽጉጥ ባንክ ዘርፈው በቁጥጥር ስር ሲውሉ ከእስር ቤቱ ለማምለጥ ሙከራ በማድረጋቸው ነበር በዚህ በውሃ በተከበበ በተገለለ እስር ቤት ፍርዳቸውን እንዲጨርሱ የተላኩት። ሰኔ 12 በ1962 ከአልካትራዝ እስር ቤት ያመለጡት ሦስቱ እስረኞች አልተያዙም። የፍራንክ ሞሪስ እና የአንግሊን ወንድማማቾች ዕጣ ፈንታ አሁንም እንቆቅልሽ ሆኖ ቀርቷል። ድፍረት፣ ዘዴና ቁርጠኝነት የተሞላበትና ከአሜሪካው ጥብቅ እስር ቤት የማምለጣቸው ታሪክ አስገራሚነቱ ቀጥሏል። በወንጀል ዓለም ውስጥ በጣም የሚፈራው የአልካትራዝ እስር ቤት ደሴት ላይ የተገነባ ነው። ዘ ሮክ የሚል ቅጽል ስም ተሰጥቶት የነበረው የፌዴራል ማረሚያ ቤት በአሜሪካ በጣም አደገኛ ወንጀለኞች የሚታሰሩበትም ነበር። የማይበገር ምሽግ ተደርጎ ይወሰድ ነበር። ሰኔ 12 በ1962 መጀመሪያ ላይ ሦስቱ ሰዎች የማይቻል ነው ተብሎ የታሰበውን አሳኩ። ከማይበገረው እስር ቤትም አመለጡ። አልካትራዝ የተገነባው የባሕር ወሽመጡን መግቢያን ለመጠበቅ የባሕር ኃይል መከላከያ ምሽግ እንዲሆን ተብሎ ነበር። በዩናይትድ ስቴትስ የእርስ በርስ ጦርነት ወቅት ገደላማ ቋጥኞችና ፈጣን ቀዝቃዛ ጅረቶች ያሉባት ደሴት በመሆኗ የተማረኩ የኮንፌዴሬሽን እስረኞች ታጉረውበት ነበር። በ20ኛው ክፍለ ዘመን መጀመሪያ ላይ ደግሞ እንደ ወታደራዊ እስር ቤት እንደገና ተገንብቷል። እንደ አውሮፓውያን አቆጣጠር በ1930ዎቹ ዩናይትድ ስቴትስ በግዛቷ ውስጥ የተስፋፉትን የተደራጁ ወንጀለኞችን ለመቋቋም ስትሞክር የፍትህ ቢሮው እስር ቤቱን ተቆጣጠረው። ከፌዴራል እስር ቤቶች በጣም አስፈሪ የሚባሉት ወንጀለኞች ወደ አልካትራዝ መግባት ጀመሩ። ከታዋቂዎቹ እስረኞች መካከል ታዋቂዎቹ ወንበዴዎች አል ካፖን፣ ሚኮ ኮኸን እና ጆርጅ ማሽን ገን ኬሊ እንዲሁም ነፍሰ ገዳዩ እና በኋላ ላይ የአልካትራዝ በርድማን በመባል የሚታወቀው ሮበርት ስቶዳርድ ይገኙባቸዋል። ዓላማው በጣም ጨካኞችና አስጨናቂ ወንጀለኞች ተራ እስር ቤት ውስጥ አይታሰሩ ለማድረግ ነው። ሰፊ ዕቅድ። ፍራንክ ሊ ሞሪስ በ11 ዓመቱ ነበር ወላጆቹን ያጣው። በ13 ዓመቱ የመጀመሪያ ወንጀሉን የፈጸመው ሞሪስ አብዛኛውን ሕይወቱን በተለያዩ የማረሚያ ተቋማት ውስጥ አሳልፏል። በጣም ብልህ ነው ተብሎ የሚታሰበው ሞሪስ ልምድ ያለው ወንጀለኛ ነበር። ከአደንዛዥ ዕፅ፣ ከጦር መሳሪያ ዘረፋና እስከ እስር ቤት ማምለጥ የሚደርስ ክስ አለበት። ጥር 1960 ከሉዊዚያና ግዛት ማረሚያ ቤት ካመለጠ በኋላ ወደ ዘ ሮክ ተላከ። አልካትራዝ እንደደረሰ ግን እንዴት ማምለጥ እንዳለበት ማሰብ ጀመረ። ባንክ የዘረፉት ወንድማማቾች ዶን እና ክላረንስ አንግሊን እና ከ1957 ጀምሮ በአልካትራዝ እስረኛ የነበረውን አሊ ዌስትን የሚገኙበት ሕንፃ ውስጥ ታሰረ። ሁሉም ቀደም ሲል በነበራቸው የእስር ቤት ሕይወት የተዋወቁ ነበር። የታሰሩበት ክፍል የተቀራረበ ስለነበረ ምሽት ላይ እርስ በርስ መነጋገር ችለዋል። ሞሪስ መሪያቸው ሆኖ አራቱም እስረኞች ለማምለጥ ድፍረት የተሞላበት ዕቅድ ማዘጋጀት ጀመሩ። በጥቂት ወራት ውስጥ ከማጠቢያው በታች ባለው የአየር ማስተንፈሻ ዙሪያ ያለውንና በጨው የተጎዳውን ኮንክሪት እየደረመሱ ወጡ። ከመመገቢያ አዳራሻቸው የተሰረቁ የብረት ማንኪያዎችን፣ ከቫክዩም ክሊነር ሞተር የተሠራውን መሰርሰሪያና የተጣሉ መጋዞችን በመጠቀም ጥበቃ ወደማይደረግለት ኮሪደር አመለጡ። በሚሰረስሩበት ወቅት ድምፅ እንዳይሰማ ሙዚቃ ለእስረኞች በሚከፈትበት ወቅት ይሰረስራሉ። በተመሳሳይ ሰዓት ሞሪስ አኮርዲዮን ይጫወትም ነበር። ወደ ኮሪደሩ ለመግባት የሚያስችል ትልቅ ቀዳዳ ከፈጠረ በኋላ ባዶ ወደ ሆነው የእስር ቤቱ ጣሪያ በመውጣት ምስጢራዊ ክፍል አዘጋጁ። ቀዳዳውን ለመሸፈን ከእስር ቤቱ ቤተ መጻሕፍት መጽሐፍ ቤቶችን ተጠቅመው ብረት የሚመስሉ መሸፈኛዎችንም ሰሩ። ጣሪያ ላይ ባዘጋጁት ክፍል ከገቡ በኋላ ከ50 በላይ በሚሆኑ በተሰረቁ የዝናብ ካፖርት በመጠቀም 182 በ426 ሴንቲሜትር የሆነ ጊዜያዊ የፕላስቲክ ጀልባና የአደጋ ጊዜ ጃኬት ሰሩ። ላስቲኩን ለመስረቅ የእስር ቤቱን ትኩስ የእንፋሎት ቧንቧዎች በመጠቀም አቀለጡት። መቅዘፊያዎቹን ደግሞ ከእንጨት አዘጋጁ። ሲሰሩ ተጠባባቂዎች እንዳይደርሱባቸው፣ በምሽት የፍተሻ ጊዜ እንዳይያዙ አንድ መላ ዘየዱ። የጭንቅላታቸውን ቅርጽ ከሳሙና፣ ከጥርስ ሳሙና እና ከመጸዳጃ ወረቀት ቀርጸው አልጋ ውስጥ የተኙ አስመስለው ያስቀምጣሉ። እውነተኛ እንዲመስሉ ደግሞ ከእስር ቤቱ ፀጉር ቤት ውስጥ እውነተኛ ፀጉር ሰብስበው ተጠቅመው ከዚያም አልጋቸው ውስጥ ያስቀምጧቸዋል። ልብሶችና ፎጣዎችን ከብርድ ልብሶቻቸው ስር በመክተት የተኙ ያስመስላሉ። ጊዜያዊ የማምለጫ መሳሪያዎችን ሲያዘጋጁ መውጫውንም ይፈልጉ ነበር። የቧንቧ መስመሮችን እንደ መሰላል በመጠቀም 9.1 ሜትር ወደ ላይ በማውጣት ከአንድ ዘንግ ላይ ያለውን የአየር ማቀዝቀዣ ከፊቱ ያልተከፈተ ለማስመሰል ከሳሙና የተሠራ ክዳን ተጠቀሙ።
በመጨረሻም ሰኔ 11 በ1962 ምሽት ላይ የረቀቀ ዕቅዳቸውን ተግባራዊ ለማድረግ ተዘጋጁ። ሞሪስ እና ሁለቱ የአንግሊን ወንድማማቾች ዘበኞችን ለመሸወድ አልጋቸው ውስጥ የሚያስቀምጡትን ጭንቅላቶች ትተው ባዘጋጁት የግድግዳ ቀዳዳ ወጡ። ዌስት በፍጥነት መውጣት ባለመቻሉ ሌሎች ጥለውት ሄዱ። ወደ እስር ቤቱ ጣሪያ ላይ ወጥተው ጊዜያዊ ጀልባዎችን ተሸክመው ሮጡ። በውሃው በውርጅቱ ቱቦም ወረዱ። የእስር ቤቱን ጓሮ አቋርጠው ሁለት ተከታታይ 3.7 ሜትር የሚረዝሙ የሽቦ አጥሮችን ከፍተው ከደሴቲቱ ሰሜናዊ ምስራቅ የባሕር ዳርቻ ቁልቁል ተወረወሩ። በውሃው ዳርቻ ላይም ጀልባቸውን ነፉና ወደ ውሃው ዘልቀው ጠፉ። በሚቀጥለው ቀን ጠዋት በምትካቸው ያስቀመጡት ጭንቅላት እስኪገኝ ድረስ የማንቂያ ደወል አልተደወለም። ደሴቲቱ በእስር ቤቱ ውስጥ የሚሰሩ የጥበቃ ሰራተኞች ቤተሰቦችም መኖሪያ ነበረች። በጊዜው በአልካትራዝ ጠባቂ የነበረው የጆል ቤቢያክ አባት ማንቂያ ደወሉን አሰማ። በ2013 ለቢቢሲ ዊትነስ ሄስተር ስትናገር፣ ስነቃ ደወሉ እየተደወለ ነበር። በጣም ጆሮ የሚወጋ፣ እጅግ በጣም የሚጮህ፣ አሰቃቂና በጣም አስፈሪ ነበር ስትል ትናገራለች። የእስር ቤቱን የመኮንኖች ማረፊያ ጨምሮ በሁሉም ሕንፃዎች ላይ ከፍተኛ ፍተሻ ለማድረግ ማረሚያ ቤቱ ወዲያውኑ ተዘግቷል። የጆሊን አባት በመቶዎች ከሚቆጠሩ የሕግ አስከባሪዎች ጋር በአካባቢው ለቀናት ከፍተኛ ፍተሻ ማድረግ ጀመሩ። ሰኔ 14 ቀን የባሕር ጥበቃ አባላት ከእስረኞቹ መቅዘፊያዎች አንዱን አገኙ። በተመሳሳይ ቀን ላስቲክ ውስጥ የታሸጉ የአንግሊንስ የግል ዕቃዎችም ተገኙ። ከ7 ቀናት በኋላ የጀልባው ቁርጥራጭ በጎልደን ጌት ድልድይ አቅራቢያ ተገኘ። በቤት ውስጥ ከተሠራው የነፍስ አድን ጃኬቶች መካከል አንዱም ተገኘ። ሦስቱ እስረኞች ግን ዳግመኛ ላይገኙ ጠፉ። መቋጫ ያላገኘው ጉዳይ። እስረኞቹ ከእስር ቤት ቢያመልጡም፣ ባለሥልጣናቱ ደሴቲቱን ለቀው ለመውጣት ሲሞክሩ ውሃ ውስጥ ሳይሞቱ አልቀሩም የሚል መደምደሚያ ላይ ደርሰዋል። የእስር ቤቱ አዛዥ ሪቻርድ ዊርላንድ በ1964 ቢቢሲ ቃለ መጠይቅ ሲያደርግለት ተመሳሳይ አመለካከት ነበረው። አዎ፣ እኛ አልተሳካልንም፣ እነሱም ግን ደረታቸውን ነፍተው አልቀሩም። በጣም እርግጠኛ ነኝ እኛ ባይሳካልንም ከአልካትራዝ አመለጥኩ ብሎ ደረቱን የሚነፋ ሰው የሚኖር ይመስልሃል? ብለዋል። እስረኞቹ ካመለጡ ከአንድ ዓመት በኋላ የአልካትራዝ እስር ቤት በ1963 ተዘጋ። ይህ የሆነው የማረሚያ ቤቱ ግንባታ እያሽቆለቆለ በመምጣቱና ለማስተዳደር የሚወጣው ወጪ ከፍተኛ በመሆኑ እንደ ምክንያት ቢቀርብም፣ የእስር ቤቱ አስከፊ አገዛዝም ለረዥም ጊዜ አከራካሪ ሆኖ ቆይቶ ነበር። እንደ አውሮፓውያን አቆጣጠር በ1939 የዩናይትድ ስቴትስ ጠቅላይ ዐቃቤ ሕግ ፍራንክ መርፌ ተቋሙ በእስረኞቹ መካከል መጥፎ አመለካከትን የሚገነባ፣ ለሥነ-ልቦና ምቹ ያልሆነ በማለት ሊዘጉት ሞክረው ነበር። የማያባራውን ሁኔታ መቋቋም ባለመቻል ለዓመታት እስረኞቹ ራሳቸውን አጥፍተዋል ወይም የአካል ጉዳት ደርሶባቸዋል። እናም በ1960ዎቹ አሜሪካ ከቅጣት ይልቅ እስረኞችን ወደ ማነጽ ፊቷን አዞረች። ሦስቱን ያመለጡ እስረኞች በባሕር ወሽመጡ ውስጥ አስከሬናቸው ባይገኝም፣ በ1979 በሕጋዊ መንገድ ሞተዋል ተብሎ የተደመደመ ሲሆን ኤፍቢአይም ጉዳዩን ዘግቶታል። ነገር ግን ያመለጡት እስረኞች የዕጣ ፈንታ ከመላምት ባሻገር እስካሁን እርግጠኛው አይታወቅም። በሕግ ሞተዋል በተባሉበት ዓመት ኤስኬፕ ፍሮም አልካትራዝ የተሰኘው ፊልም ለእይታ በቃ። ከክሊንተን ኢስትውድ ደግሞ ፍራንክ ሞሪስን ወክሎ ተጫወተ። በ1962 ካመለጡበት ጊዜ አንስቶ ታይተዋል የሚል እንዲሁም ከእነሱ የተላከ መልእክት የሚል ነገር ተደጋግሞ ቀርቧል። እንደ አውሮፓውያን አቆጣጠር በ2018 የሳን ፍራንሲስኮ ፖሊስ ከ5 ዓመታት በፊት ከአንድ ሰው ምስጢራዊ ደብዳቤ እንደተላከለት ገለጸ። ጆን አንግሊን ነኝ ይላል ግለሰቡ ደብዳቤው። ሰኔ በ1962 ከአልካትራዝ አምልጫለሁ። አዎ፣ ሁላችንም በዚያ ምሽት አሳክተነዋል ይላል ደብዳቤው። ሰዎች ራሳቸውን ደብቀው እንደኖሩ ገልጿል።
ፍራንክ ሞርስ ጥቅምት 2005፣ ክላረንስ አንግሊን ደግሞ 2008 እንደሞቱ ተናግሯል። ደብዳቤው የጻፈው ሰው የካንሰር ሕክምና ለማግኘት ሲል ራሱን አሳልፎ እንደሚሰጥ ያትታል። ኤፍቢአይ ደብዳቤውን ደጋግሞ አጥንቷል፣ ነገር ግን ትክክለኛ መሆኑን ወይም አለመሆኑን ማረጋገጥ አልቻለም። አሁንም ጉዳዩን የአሜሪካ ፍትህ መስሪያ ቤት ክፍት አድርጎ እየተከታተለው ነው። በ2022 ሦስቱ የጠፉ የአልካትራዝ እስረኞች በሕይወት ካሉ በአሁኑ ወቅት ምን ሊመስሉ እንደሚችሉ የሚያሳዩ ምስሎችንም አውጥቷል። ስለእነሱ ማንኛውንም መረጃ ያለው ሰው እንዲያሳውቀውና ጉዳዩን ለመጨረሻ ጊዜ ለመዝጋት እንደሚፈልግ አስታውቋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።